ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። እንግዲህ ቆይታችን ዛሬ እንደምትመለከቱት የምናደርገው ታይሮይድን፣ በአሁኑ ክፍል ስለ ታይሮይድ ነው። እንግዳችን ዶክተር ማህደረ ሽፈራውና ወይዘሮ ሚሪያም ሰለሞን። ቅድም ከረፍት ከመውጣታችን በፊት ስለ ሚሪያምዬ ስለ መንገዷ ነበር የተነጋገርነው እና ዋናው እንግዲህ ይሄ Graves disease የሚለው ስለ በሽታው እንዴት እንደሚፈጠር፣ ምንድን ነው የሚለውን ትንሽ more ጠለቅ አድርገህ ብታስረዳን ዶክተር ደስ ይለኛል።
እንግዲህ በሽታው በመጀመሪያ Graves ተብሎ የተሰየመው በ18ኛው ክፍለ ዘመን በኖረ የ Irish surgeon ሮበርት ጄምስ ግሬቭስ የሚባል ሰውዬ በእሱ ስም ነው እንትን ያለው። እንግዲህ ሰውየው ይሄንን በሽታ ጥሩ አድርጎ ገልጾ ስለነበረ እሱን recognize ለማድረግ ነው በእሱ ስም እንትን የተባለው። እና Graves የሚባለው በሽታ እንግዲህ እንዴት ነው የሚፈጠረው ወይም እንዴት ነው የሚከሰተው የሚለውን ለመመለስ ሰውነታችን በ naturally ወይም በተፈጥሮ ራሱን ከጠላት ከሚላቸው ነገሮች የሚጠብቅበት immune system የምንለው ወይም የተፈጥሮ የመከላከያ መንገድ አለ። ይሄ ነገር እንግዲህ normally ራሳችን ሰውነታችን ከባክቴሪያ፣ ከ viruses እና ጀርሞች በአጠቃላይ የምንከላከልበት መንገድ ነው። ሆኖም ግን አንዳንድ ጊዜ ምን ይፈጠራል? የሰውነታችን የመከላከያው መንገድ የራሳችንን አካል ሊያጠቃ ይችላል። ስለዚህ በእንግሊዝኛው autoimmune የምንለው በሽታ እንግዲህ መንስኤው ይሄ ነው። ይሄ ደግሞ ለ Graves ብቻ ሳይሆን ለብዙ ለሌሎችም በሽታዎች ዋናው መንስኤ ይሄ ነው ማለት ነው። ለምሳሌ lupus፣ rheumatoid arthritis የምንለው፣ type 1 የሚባል የ diabetes አይነት አለ። ይህን እንግዲህ ባለፈው ጊዜ በእርግጥ ገልጬዋለሁኝ። Type 2 የምንለው ወይም ሁለተኛው የ diabetes አይነት ኢትዮጵያ ውስጥ በብዛት የምናየው ከዚህ ጋር የተያያዘ አይደለም፣ ግን type 1 diabetes autoimmune በሽታ ነው። ስለዚህ የራሳችን የሰውነታችን የመከላከያ ኃይል normally antibody፣ እነዚህ ህዋሳቶች ራሳችንን መከላከል ሲገባቸው ለምሳሌ የራሳችንን thyroid attack በሚያደርጉበት ጊዜ ይሄ በሽታ ይፈጠራል። በ Graves በሽታ ላይ specifically በአትኩሮት መነጋገር ያህል የሚፈጠሩ antibody ዎች አሉ። እነዚህ compound ኦች thyroid ኡን ሄደው በጣም እንዲሰራ ያደርጉታል። እና normally እንግዲህ በደማችን ውስጥ normal ነው የምንለው የታይሮይድ መጠን አለ። ግን Graves ያላቸው ሰዎች ምናልባት 5 እጥፍ፣ 10 እጥፍ፣ 15 እጥፍ ከዛ በላይ ሊያመርቱ ይችላሉ። እና እንግዲህ ነገሮችን ለመረዳት ያህል ለምሳሌ በአንድ መንገድ ላይ መኪና ስንነዳ ምናልባት በ10 ኪሎ ሜትር በሰዓት መንዳት ያለብን መንገድ ላይ በ60 ኪሎ ሜትር ብንነዳ እንግዲህ ሰውነታችን በእንደዛ አይነት stress ውስጥ ነው የሚገባው ማለት ነው ነገሮች።
ለዚህ ነው ቅድም እንደው ሚሪያም ስትናገር የነበረው ኃይለኛ።
ስለዚህ የልብ ምታት በጣም ከፍተኛ መሆን፣ በጣም ላብ ማላብ፣ ሰውነታችን ክብደቱ መቀነስ፣ የሰውነታችን አንጀታችን በጣም ስለሚሰራ ለምሳሌ እንደ ተቅማጥ አይነት ሁኔታም ሊፈጠር ይችላል። ሰውነታችን የመንቀጥቀጥ ሁኔታ ይፈጠራል እና እነዚህ ነገሮች ሁሉ የሚመጡት የታይሮይድ ሆርሞኑ መጠን እጅግ በጣም በሰውነታችን ውስጥ ከመፈጠሩ የተነሳ ሰዎች normally ሊቋቋሙት ከሚችሉት በላይ የሆነና ብዙ ስሜቶች ይፈጠራሉ ማለት ነው።
So አሁን የሚሪያም ከወለደች በኋላ ነው፣ post pregnancy ነው የእሷ። ታይሮይድ ደግሞ እንደዚሁም even Graves ም ራሱ I guess እርጉዝና ላይ ያለች ሴትም ላይ ሊመጣ ይችላል አደለ? ይሄ ታዲያ አንደኛ እናትየውን እንዴት ነው affect የሚያደርገው? ልጁንስ ያለው ልጁ ላይ የሚያመጣው ችግር በዚህ በእርግዝና ላይ የሚለውን ትንሽ ብትነካልን።
Okay፣ ጥሩ ጥያቄ ነው። ብዙ ጊዜ እንግዲህ ሰውነታችን በሴቶች ላይ ያየነው እንደሆነ፣ እርጉዝ በሆኑ ሴቶች ላይ ያየነው እንደሆነ ምንድን ነው፣ normally የ immune system ኣችን ወይም ይሄ የተፈጥሮ መከላከያ ሁኔታ በእርግዝና ጊዜ ትንሽ ደከም ይላል እና ይሄም ደግሞ ሆነ ተብሎ ሰውነታችን የሚያደርገው ነገር ነው እና የሚፈጠረው የሚያድገው ልጅ በእርግዝናው ጊዜ እንግዲህ ግማሹ ከጂኖቹ ከአባቱ ነው የሚመጣው፣ ግማሹ ከእናቱ ነው። ስለዚህ የ immune system ኣችን ያንን የሚያድገውን fetus ወይንም ጽንስን በለው reject ካደረገው ግማሹ የኔ አይደለም ብሎ እንግዲህ ችግር ሊፈጠር ነው ማለት ነው። ስለዚህ normally immune system ኣችን በሴቶች በእርግዝናቸው ጊዜ ደከም ይላል። ስለዚህ ብዙ ጊዜ ይሄ Graves disease በእርግዝና ጊዜ symptom ኦቹ masked ሊሆኑ ይችላሉ። ማለት ምንድን ነው? አነስተኛ ሊሆኑ ይችላሉ፣ ወይም በሽታው control ሊሆን ይችላል ማለት ነው።
ሕክምና ምንድን ነው?
ሕክምናው እንግዲህ ወደዛ ለመምጣት ያህል ሕክምናው በ pregnancy በእርግዝና ጊዜ መድኃኒቶች ናቸው የሚሰጡት። እነዛ መድኃኒቶች እንግዲህ ታይሮይዱን ትንሽ ረገብ እንዲል የሚያግዙ መድኃኒቶች ናቸው። እንግዲህ አንድ propylthiouracil ወይም PTU ተብሎ የሚጠራ መድኃኒት አለ። በብዛት በእርግዝና ጊዜ የሚሰጠው እሱ ነው። እና የ treatment ኡ አላማ ምንድን ነው? የታይሮይዱን መጠን ትንሽ ረገብ እንዲል ማድረግ ነው እንጂ completely ለማውረድ ወይም ለማጥፋት የሚችል ሁኔታ አይደለም።
የእናትየውስ surgery ማድረግ ትችላለች ወይስ መቆየት አለባት ከተወሰነ ከእርግዝና እስኪያልፍ?
Generally በመድኃኒት ነው ነገሩ የሚታከመው። በተለይ በመጀመሪያው trimester ወይም በመጀመሪያው 3 ወራት ውስጥ ማንኛውንም አይነት surgery ማድረግ በእርግዝና እርግዝ በሆነች ሴት ላይ በጣም አደጋ አይደረግም።
እስቲ ሚሪያም ወደ አንቺ ልምጣና ያንቺስ ነው treatment፣ ያንቺ ሕክምና እንዴት ነበረ? ቀዶ ጥገና አድርገሻል?
መጀመሪያ ላይ ያው ዶክተር ጋር ሄድኩኝ፣ endocrinologist ጋር ሄድኩኝ ማለት ነው። ሲሄድ blood work ታደርጊያለሽ። Blood work አደረግኩኝ እና መድኃኒት ታዘዘልኝ እና በዛን ጊዜ methimazole የሚባል መድኃኒት አለ። እሱ መውሰድ ጀመርኩኝ። ዶክተሩ ሌላ general surgeon ጋር ይልኩሻል እና ብዙ ጊዜ surgeon ጋር ስትሄጂ specialize የሚያደርጉ surgeon ኦች አሉ። አሁን endocrine surgery አለ፣ አላወቅኩም ነበር ያኔ። So general surgery ሄጄ በድንገት እንዲሁ በወሬ በወሬ ተነስቶ ከማህደረ ጋር እንደዚህ surgery ላረግ ነው እና ወረቀት consent form ሞላሁኝ። አይኔ ላይ መለስ ይችላል፣ ድምፄ ላይኖረኝ ይችላል ምናምን ስለው አለ የአንቺ case ትንሽ complicated ሳይሆን አይቀርም because thyroid እንዳለ ያስታውቃል እና general surgeon ጋር መሄዱ ማለት endocrine surgeon ጋር ሄደሽ እንደዚህ በደንብ specialize በሚያደርጉ ዶክተሮች ብትታይ የተመረጠ ነው አለኝ። እና እሱ በጣም ትልቅ important message ነበር።
So already ይሄ appointment አድርገሽ ምን ከጨረስሽ በኋላ ማለት ነው?
አርጌ ሰኞ እንደማረግ፣ ሰኞ ነው ማክሰኞ እንደማረግ ሐሙስ ተገናኝተን ስናወራ እና ከዚህ በፊትም ሰምቻለሁ እንደዚህ general surgery surgeon ጋር ሄደው ፓርሻል ሪሙቫል ያደርጋሉ። ሲያደርጉ በተለይ hyperthyroid ካለሽ chance ኡ የመመለሱ በጣም ትልቅ ነው። So ፓርሻል ሪሙቫል እንደማድረግ ነግሮኝ ዶክተሩ ወረቀት ፈርሜ አንዳንድ ነገሮች ላይመለሱ እንደሚችሉ consent form አስፈርሞኝ surgery ው scheduled ነበር ማለት ነው። ግን በኋላ find out ያደረኩት ነገር በኋላ ከዶክተር ማህደረ ከተነጋገርኩ በኋላ ዶክተር ጀኒፈር ሮዝን የምትባል እንዲሁም በጓደኛዬ ሪፈራል ሰጥታኝ ዋሽንግተን ሆስፒታል ሴንተር እሷን አየሁ ማለት ነው። እና እሷ specialize የምታደርገውም እውቀቷም ምኑም በ thyroid surgery ነው። So ሳያት በዛን ጊዜ ምን አለችኝ፣ ለእኔ ፓርሻል ሪሙቫል ኦፕሽን አልነበረም። ምክንያቱም ታይሮይዴ በጣም aggressive ነው፣ መውጣት እንዳለበት በሙሉ እና የ surgery ው የ24 ሰዓት ሆስፒታል እንደሚያስቀምጡ እንደሚያሳድሩኝ just one night ማለት ነው። ከዛ በኋላ ደግሞ recovery time ኡ ከ2 ሳምንት እስከ 5 ሳምንት እንደሚፈጅ እንደ ሰውነትሽ ማለት ነው አለችኝ። ገባሁኝ፣ surgery ውን አደረገችልኝ። ሌላ option ኦችም ነበሩ፣ እኔ ግን surgery ውን የፈለኩት። So surgery ካደረግኩኝ በኋላ ያው እየተመላለስኩኝ ያዩኛል። የ blood level ኤን እንዴት እንደሆነ እንደተስተካከለ አይተው መድኃኒት አሁን ምንድን ነው ሰርጀሪ ቶታል ሪሙቭ ካደረጉልሽ በኋላ መድኃኒት መውሰድ አለብሽ። ለታይሮይድ የሚሰራውን ስራ የሚሰራ መድኃኒት Synthroid የሚባል መድኃኒት ታዘዘልኝ ማለት ነው። እሱን ቀን በቀን ወስዳለሁ። ብዙ side effect የለውም። ያው ጤናዬም ተመልሷል ማለት ነው።
እስቲ እንዳልኩሽ ይሄ ብዙ ጊዜ ሳታስቢ እንዲህ አይነት በሽታ ሲመጣ በራስሽ ብዙ የምታልፊያቸው ነገሮች አሉ። በቤተሰብ ደግሞ በጣም አብሮሽ ያሉንም affect የሚያደርግ ነገር ነው። በዚሁ ስታልፊ አዲስ እናት ነሽ፣ አዲስ ትዳር አደለ? ቤተሰብ ምን ምክር ትሰጫለሽ እንግዲህ ለሰዎች፣ በተለይ ቤተሰብን የሚረዳ ቤተሰብን ስለሚያልፉበት፣ ምክንያቱም ከባድ ጊዜ ነው አደለ? እንደዚህ አይነት ውሳኔ መውሰድ የህይወትና የሞት ጉዳይ ነው። አንድ surgery ላይ ስትገቢ እንደው በሽታውም day to day ምን አይነት ምክር ትሰጫለሽ?
ዋና ምንድነው በ hyperthyroid ላለፈ patient ና ለባለቤትሽም ሆነ ለቤተሰቦች እንዲታገሱሽ ነው። ምክንያቱም በዛን ጊዜ ብዙ የምታረጊያቸው ነገሮች፣ የምትናገሪያቸው ነገሮች ከ anxiety ጋር የተያያዘ ነው። ያው አደለ ከ hyper ከመሆን፣ patience አለመኖር፣ ትዕግስት የለሽም እና ካልተመረመርሽ ደግሞ እነዚህ ነገሮች ይሄ ነገር ጸባይዋ ነው ምናምን የሚለው ነገር ይመጣል። አንደኛ እንደዛ act ለሚያደርገው ሰው፣ ለበሽተኛው ማለት ነው፣ ምርመራ የ hyper ም ሆነ የ hypothyroid ም ተመርምረው excuse አለማድረግ፣ ያው ነገ ደህና እሆናለሁ፣ የጸባይ በተለይ ቅያሬ ካለ ዋና መመርመሩን ዋና በቃ suggest ማድረገው ነገር እሱ ነው። ሁለተኛ ደግሞ as a family ና ቤተሰብሽም ሆነ patient ሆነው understand እንዲያደርጉሽ ይጠይቃል በጣም፣ because እነሱም አያውቁሽም፣ አንቺም ራስሽን አታውቂም በዛን ጊዜ አንዳንድ በምታደርጊያቸው ነገሮች ማለት ነው። ግን በጣም ከባድ process ነው። ግን ካወቅሽው በኋላ እና diagnose ከተደረገ በኋላ፣ በሽታሽ ከታወቀ በኋላ መግባባቱም ይኖራል። አንቺም ራስሽ እንደዚህ ማድረገው ለካ እንደዚህ ስላለኝ ነው፣ ያቺ ያለች የምትነግርሽ ጥፋት ስታጠፊ።
ስለዚህ ምን ያህል ፈጀብሽ እንግዲህ fully ለመጨረስ process ኡን?
Fully ለመጨረስ ያው ወደ 9 ወር ፈጅቶብኛል። እሱም ለምንድን ነው ዶክተሮች ቀየርኩኝ። ከ general surgeon ወደ endocrine surgery የምታደርግ ዶክተር ሄድኩኝ።
አሁን እንዴት ነሽ? 100%?
አሁን በጣም ደህና ነኝ። 100%። ያው ጸባይም ወደ ቦታ ተመለሰ። ልቤም በትክክል ይመታል። የልቤ ትርታ ትክክል ነው። እጄ አይንቀጠቀጥም። Scar ም አለኝ። ዋና ደግሞ አይኔ በጣም ወጥቶ ነበረ እና ወደ 18 ወር ይፈጃል ብለዋል። አሁንም እየተመለሰ ነው። Usually ደግሞ አንድ ነገር ካልመሰለኝና ካልተስማማኝ ያው ዶክተር ማህደረ ጋር ደውዬ እንደዚህ እንደዚህ ሆኛለሁ ምንድን ነው ሲለው ያስረዳኛል ማለት ነው። ግን ከነበርኩበት 100% ወደ ቦታው እየተመለሰ ነው።
ሚሪያም እንግዲህ አመሰግናለሁ። ተመልካቾቻችን ከረፍት ደግሞ ስንመለስ ዶክተር ስለዚህ ስለ ሕክምና አይነቶቹ ሰፋ አድርጎ ያስረዳናል። እረፍት ወስደን እንመለሳለን።